ባለፉት ሳምንታት የአፋር ክልልን ከትግራይ ክልል በሚያዋስኑ አካባቢዎች በከባድ መሳሪያ የታገዘ ጥቃት በአሸባሪው ህወሓት ኃይሎች የተፈጸመ መሆኑን የአፋር ክልል በሚያወጣቸው መግለጫዎች ሲገልጽ ቆይቷል። የአሸባሪው ህወሓት ኃይሎች በአፋር ህዝብ ላይ በተለያዩ አካባቢዎች በከባድ መሳሪያ የታገዘ ጥቃት መክፈታቸውንም ክልሉ ማስታወቁ አይዘነጋም። በዚሁ ጉዳይ ላይ ከዋልታ ጋር ቆይታ ያደረጉት የክልሉ ኮሚኒኬሽን ዳይሬክተር አቶ አህመድ ካሎይታ ቡድኑ በኪልበቲ ረሱ፣ መጋሌ፣ አብዓላ፣ ኮነባ፣ በረሃሌ እንዲሁም ኢረቲ ወረዳዎችን ለመያዝ በከባድ መሳሪያ የታገዘ ጥቃት መፈጸሙን ተናግረዋል።
እስከዛሬ በክልሉ በገባባቸው አካባቢዎች ላይ ያደረሰውን ሰብአዊና ቁሳዊ አደጋዎች እና ውድመቶች አሁንም እያደረሰ ያለበት ሁኔታ ነው ያለው። በተለይም አሁን በዚህ ሰዓት ከኪልበቲ ረሱ፣ መጋሌ፣ አብዓላ፣ ኮነባ፣ በራሕሌ እንደዚሁም እረብቲ እነዚህ ወረዳዎች በዚሁ በአሸባሪ የህወሓት ኃይል እጅ የወደቁ ከተሞች ናቸው። ከተሞችን እንግዲህ በከባድ መሳሪያ የመደብደብ ሁኔታ ነበር። መጀመሪያ ከተሞችን ለመያዝ ባደረገው ጥረት ብዙ ከተሞችን እንግዲህ መሰረተ ልማቶችን አውድሟል። አገልግሎት ሰጪ ተቋማቶችን ያወደመበት ሁኔታ ያለው። በተለይም በኪልበቲ ረሱ እንግዲህ የነበረውን የአብዓላ ከፍተኛ ሆስፒታልንም በከባድ መሳሪያ በመደብደብ ከአገልግሎት ውጭ ያደረገበት ሁኔታና እንደዚሁም ውስጥ የነበሩ እቃዎች በሙሉ እንደወደሙና እንደተዘረፉ ነው እንግዲህ ባለን መረጃ።
የሽብር ቡድኑ ከተሞችን በከባድ መሳሪያ ከማውደም ጀምሮ የተለያዩ ጥፋቶችን በማድረስ ላይ ይገኛል ያሉት የኮሚኒኬሽን ዳይሬክተሩ ጦርነቱ በከባድ መሳሪያዎች የታገዘ በመሆኑ በአካባቢው በሚኖሩ ሰላማዊ ሰዎች ላይ ጉዳት እንደደረሰም ጨምረው ገልጸዋል። በርካታ ሰዎች ከጥቃቱ ለመሸሽ አካባቢያቸውን ለቀው ወደ አቅራቢያ ቦታዎች እየሄዱ ሲሆን እስካሁን ከ300 ሺህ በላይ ሰዎች ተፈናቅለዋል ነው ያሉት።
ስለዚህ ይህ አሸባሪ የህወሓት ኃይል እንግዲህ በክልላችን በድጋሚ ለሶስተኛ ዙር አሁን በዚህ ደረጃ እጅግ በጣም ከፍተኛ የሆነ በተለይም በዚህ በአምስቱ ወረዳ ሲኖሩ የነበሩ ማህበረሰብ ከ300,000 በላይ ማህበረሰቦች ተፈናቅለው በተለያዩ መጠለያ ጣቢያዎች ውስጥ የሚገኙበት ሁኔታ ነው ያለው እና በአፋርና በአማራ ከዚህ በፊት ያደረሰውን መሰል የሽብር ጥቃቶችና ውድመቶች አሁን በዚህ ሰዓት በኪልበቲ ረሱ ላይም በድጋሜ እያደረሰ ያለበት ሁኔታ ነው ያለው።
የሽብር ቡድኑ እያደረሰ ያለውን ጉዳት ለመከላከል ክልሉ ሙሉ አቅሙን እየተጠቀመ ቢሆንም ቡድኑ ከዚህ ቀደም ከነበሩ ግንባሮች ተጠቃሎ እንዲወጣ መደረጉን ተከትሎ ሙሉ አቅሙን በአፋር ክልል ላይ መዋሉን የተናገሩት፣ በመሆኑም መላው ኢትዮጵያዊ ተረባርቦ ይህንን ቡድን እስከ ወዲያኛው ለማጥፋት ሊያግዝ ይገባል ነው ያሉት።
እንግዲህ የክልሉ ልዩ ኃይል፣ የክልሉ ሚሊሻ እንደዚሁም ህዝቡም ያው ተሰባስቦ በጋራ ይህ ወራሪው ኃይል ከገባበት አካባቢ ውጭ ሌላ አካባቢ ላይም ተመሳሳይ ኪሳራ፣ ተመሳሳይ ውድመት እንደዚሁም ተመሳሳይ የህይወት መጥፋት እንዳያጋጥም በጋራ የመከላከል ስራ እየተሰራ ያለበት ሁኔታ ነው ያለው። ነገር ግን ወረራ የተከፈተበት ግንባሮቹ ሰፊ ናቸው። በሌላ የኢትዮጵያ አካባቢ አሰማርቶ የነበረው ሰው ኃይል በሙሉ ነው ወደዚህ ሰብስቦ ፊቱ ያዞረበት ሁኔታ ስለሆነ ያለው። ይህንን ለማመከት እንግዲህ ሌላውም የኢትዮጵያ ህዝብ ሌላውም ክፍል ከአፋር ጎን ተሰልፎ አፋር እየደረሰበት ያለውን ኪሳራ ከአፋር ጎን ሆኖ አብሮ የመከላከልና የመመከት ስራ በዚሁ አጋጣሚ በጋራ ርብርብ አድርጎ ይህ ኃይል በአጭር ጊዜ ውስጥ እንዲወጣ ቢደረግ የተሻለ ነው የሚል ሀሳብ በዚሁ አጋጣሚ ማንሳት እፈልጋለሁ።
ከዚህ በፊት የሽብር ቡድኑ ባደረሰው ጥቃት ከ430 ሺህ በላይ ሰዎች እንዲፈናቀሉ ማድረጉንና 1.3 ሚሊዮን በላይ ሰዎች ለተረጂነት እንዲጋለጡ ማድረጉን ያስታወሱት አቶ አህመድ እነዚህን የማህበረሰብ ክፍሎች ዳግመኛ ለማቋቋም የሚደረገው ስራ ሳይጠናቀቅ የሽብር ቡድኑ ዳግም በፈጸመው ወረራ በርካቶች ሰብአዊ ድጋፍ ጠባቂ ሆነዋልና ሁሉም ለአፋር እጁን ይዘርጋ ብለዋል።
ከዚህ በፊት በአንደኛ ዙር፣ በሁለተኛ ዙር በክልሉ በተፈጸመው ወረራ የተፈናቀሉ ማህበረሰቦች፣ የተጎዱ ማህበረሰቦች ወደ መልሶ መገንባት ገብቶ ሙሉ በሙሉ እነሱን መቋቋም ስራ ባላለቀበት ሁኔታ አሁንም በድጋሜ እንግዲህ በሶስተኛ ዙር ወረራ ፈጽሞብን ከ300,000 በላይ ማህበረሰባችን የተፈናቀለበት ሁኔታ ነው ያለውና ይህ ማህበረሰብ እንግዲህ ድጋፍ ይፈልጋል። ከቤት ንብረቱ የተፈናቀለ ማህበረሰብ ነው። በረሃ ነው አካባቢያችን እንደሚታወቀው፣ ምግብም ውሃም ሌላም የመጠለያም የሚያስፈልግበት ሁኔታ እና የሰብአዊ አቅርቦት ድጋፍ ደግሞ ቶሎ ቶሎ መቅረብ ያለበት ሁኔታዎች መፈጠር ስላለበት ይህንኑ ለማድረግ ደግሞ የክልሉ መንግስት የተቻለውን ነገር እያደረገ ቢገኝም እንግዲህ በክልሉ መንግስት ብቻ ተብሎ የሚተውና ለክልሉ መንግስት ብቻ የሚጣል ነገር ስላልሆነ ሌሎችም የሚመለከታቸው አካላት ከክልሉ መንግስት ጎን በመሆን የክልሉ መንግስት እያደረገ ያለውን የድጋፍ ሁኔታ ተጠናክሮ እንዲቀጥል፣ ማህበረሰባችንም ለምግብና ረሃብ እጥረት ደግሞ ሌላ ተጓዳኝ የሆኑ በሽታዎች ላይ አደጋ ላይ እንዳይወድቅ እንግዲህ በጋራ ተረባርበን ይህ ማህበረሰብ ከተፈናቀለበት ቤት ንብረት እስኪመለስ ድረስ በጋራ ሊደገፍ ይገባል የሚለውን በዚሁ አጋጣሚ ጥሪዬንም ማስተላለፍ እፈልጋለሁ።